ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የ YouTube channel ቤተሰቦች እንኳን ደህና መጣችሁ። ዛሬ ደግሞ ቆንጆ የሆነ ለፊታችን ውበት የሚሆን በጣም ቆንጆ የሆነ ሁለት አይነት treatment ይዤ መጥቻለሁ። ከዚህ ጋር እንደምትመለከቱትኝ በጣም ቆንጆ የሆነ treatment አለ። እዚህም ጋር ደግሞ እንደምትመለከቱት አለ። ሁለት አይነት ነገር ነው ይዤላችሁ የመጣው። እንደምትወዱት ሙሉ ተስፋና እምነት አለኝ። ገና ስትገቡ like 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 እያደረጋችሁ ግቡ። እንዲሁም ደግሞ share አድርጉ። ቪዲዮውን አይታችሁ ስትጨርሱ ደግሞ share ማድረግ እንዳትረሱ ማለት ነው። ሀሳባችሁን በ comment ስር አስቀምጡልኝ። አብረን አሰራሩ ነው። ሰላም ሰላም፣ ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የትህትና ቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ይብዛላችሁ። ዛሬም ደግሞ እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ዛሬ ደግሞ በዚህ ሰሞን እንግዲህ በተከታታይ ስለ ጸጉር እየተነጋገርን ነበር ማለት ነው። ዛሬ ደግሞ ለየት ያለው ለፊታችን የሚሆን ቡግር ማዲያት ላስቸገረ እንዲሁም ደግሞ ፊታችን ሸካራ ለሆነብን ልስልስ የሚያደርግልን ቆንጆ የሆነ ሁለት አይነት treatment ይዤላችሁ መጥቻለሁ። ሁለት አይነት ውህድ ይዤላችሁ ነው የመጣሁት። ከቪዲዮ ፍጻሜ እንድትከታተሉኝ እየጋበዝኩኝ ዛሬ ገና የመጣችሁ ካላችሁ YouTube ቻናሌ subscribe በማድረግ ቤተሰብ ሆኑ። የደወል ምልክቱን በማጥቆር ደግሞ በየጊዜው የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ አድርጉ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ እያልኩኝ ሀሳብ አስተያየታችሁን comment ላይ ጻፉልኝ፣ አበረታቱኝ። ቪዲዮውን አይታችሁ ደግሞ ከወደዳችሁት like እና share ማድረግ እንዳትረሱ። Please like እያደረጋችሁ ግቡ ማለት ነው ለሌሎች እንዲደርስ። እሺ፣ ከዚህ ጋር እንደምትመለከቱት ሁለት እቃዎችን ያዘጋጀው ምክንያቱም ሁለት አይነት treatment ነው ምሰራላችሁ። በጣም ቆንጆ ነገር ነው፣ እመኑኝ ትወዱታላችሁ። 100% ይሰራልኝ ማለት ነው። በጣም ቆንጆ ነው። ስለዚህ ከእናንተ የሚጠበቀው የግዴታ መሞከር ነው ማለት ነው። ሞክራችሁ ለውጥ ያመጣላችሁ ደግሞ comment ላይ ጻፉልኝ፣ ሌሎች እንዲጠቀሙ ማለት ነው። ስለዚህ አሁን አንደኛውን እሰራላችኋለሁ። አንደኛውን ለመስራት በመጀመሪያ ጊዜ የሚያስፈልገን جوز الهند ያስፈልገናል። ይሄ ማለት جوز الهند ማለት የኮኮናት ዱቄቱ ማለት ነው። የኮኮናት ዱቄት ወይም ደግሞ በአረብኛ جوز الهند ይሉታል። እሱ ያስፈልገናል። እሱን አዘጋጃለሁ የመጀመሪያ ጊዜ። እኔ እስከ ላስቲኮ ድረስ ስላዘጋጀው ነው። ይሄ እንደምትመለከቱት جوز الهند ወይም ደግሞ የኮኮናት እንትኑ ነው ማለት ነው። ስለዚህ ይሄ ያስፈልገናል ማለት ነው። በመጀመሪያ ከዚህ ጋር በማንኪያ እመጥናለሁ። እዚህ ጋር አንድ ማንኪያ እና ግማሽ እንጨምራለሁ። ቀጥታ ወደ አሰራሩ ልሄድ እንዳይረዝምባችሁ ቪዲዮ ብዬ ነው። ከዛ በኋላ ሌላ የሚያስፈልገን ነገር አለ። ماي ورد ይሉታል አረቦች እንግዲህ፣ ወይም ደግሞ rose water ይባላል። የአበባ ውሃ ማለት ነው። እንግዲህ በአረብኛውም አለላችሁ በእንግሊዝኛውም ይሄው rose water ይላልኝ፣ ወይም ደግሞ የ flower ውሃ ማለት ነው። እናንተ አይጠፋችሁም። እዚህ ጋር አበባውን አይታችሁ ይሄን መጠቀም ትችላላችሁ። ይሄ ከሌላችሁ በሌላ ነገር መቀየር ትችላላችሁ። በዚህ ወይም ደግሞ በእርጎ ማለት ነው። Normal እርጎ ከስኳር ነፃ የሆነ ማለት ነው። ስለዚህ አሁን ይሄንን አንድ ማንኪያ እና ግማሽ ጨምርበታለሁ። ምክንያቱም እንትኑ ይጠጣዋል፣ ይሄ ዱቄቱ ይጠጣዋል ማለት ነው። ዱቄቱ ስለሚጠጣው አሁን ይሄንን እንደዚህ አድርጌ በደንብ አዋህደዋለሁ። የመጀመሪያ ጊዜ እንደዚህ አድርጌ አዋህደዋለሁ ወይም ደግሞ አንድ ደቂቃ ያክል እተወዋለሁ ማለት ነው። ከዛ ሌላ አንድ ነገር እጨምርበታለሁ። ይሄ እዚህ ጋር እንደምትመለከቱት ቡና ነው። ማንኛውም ቡና መጠቀም ትችላላችሁ። ለሌላ አሁኑ ለጊዜው ንስካፌ አለኝ ማለት ነው። ይሄ እንትኑ የተዘጋጀው ማለት ነው። ስለዚህ ከሱ ጨምርበታለሁ። በትንሿ አንድ ማንኪያ ከምናምን የምጨምርበት በትንሿ ማንኪያ አለች ይችኛዋ። ስለዚህ በዚህ አንድ ማንኪያ እና ግማሽ። እንግዲህ ቡና በጣም ቆንጆ ነው፣ ለፊትም ለፀጉርም በጣም ቆንጆ ነው። ያው ለፀጉር አልሰራሁላችሁም እንጂ በጣም ቆንጆ ነው። ስለዚህ ይሄንን ከጨመርኩ በኋላ በደንብ አድርጌ አዋህደዋለሁ። ይሄንን እንደዚህ አድርጋችሁ በደንብ አዋህዱታልና ከዛም በኋላ ትንሽ የምንጨምራት ነገር ሌላ እዚች ጋር የወይራ ዘይት ነው። ይሄ የወይራ ዘይት ነው ማለት ነው። የወይራ ዘይት የኮኮናት ዘይት ካላችሁ መጨመር ትችላላችሁ። ግን ኮኮናት እዚህ ጋር ስለተጠቀምኩ የወይራ ዘይት ትንሽ እጠቀማለሁ።
አንድ ማንኪያ በትንሿ በዚችኛው ማለት ነው። እንደምትመለከቱት ትንሿ ነች፣ እዚህ ጋር ትልቁ ስላለኝ። ስለዚህ አሁን ይሄንን እንደምትመለከቱት አንደኛው ይሄን ይመስላል ማለት ነው። ይሄን እየተቀባን ነው። እኔ ራሴ እቀባላችኋለሁ ማለት ነው፣ እንድታምኑኝ ራሴ እየተቀባው አሳያችኋለሁ። ካለዛ ግን እናንተ ይሄንን ትቀቡት ከ3 ቀን አንድ ቀን ነው የምትቀቡት ማለት ነው። በ3 ቀን አንድ ቀን ትቀቡታላችሁ። ይሄንን እንዲህ ከሰራችሁ በኋላ ከተረፋችሁ ፍሪጅ ውስጥ ማስቀመጥ ትችላላችሁ ማለት ነው። ስለዚህ ይሄን ከ3 ቀን አንድ ቀን መጠቀም ይኖርባችኋል ማለት ነው። አሁን ደግሞ ሁለተኛውን አሳያችኋለሁ። ሁለተኛው መንገድ ደግሞ ቀላል ነው። ሁለተኛውም የሚከብድ ነገር የለውም። እዚች ጋር ሌላ እቃ አለኝ። አሁን እንትን የያዝኩበት ነው። ሌላ ይሄንን ሁለተኛውን ለመስራት በመጀመሪያ የሚያስፈልገን ነገር አለ። እሱም ደግሞ እዚህ ጋር እንደምትመለከቱት አብሽ አለኝ ማለት ነው። አብሽ የማያውቅ የለም። ስለዚህ አብሽ አለ። እኔ ፈጭቼ በባለፈው ያዘጋጀሁት ለእናንተ ስለ ፀጉር ስራ ልሰራላችሁ ያልኩ ጊዜ የዛን ጊዜ ተፈጭ ያስቀመጥኩት ስላለ ይሄን እጠቀማለሁ ማለት ነው። ያው እናንተም ይሄንን መፍጨት ማለት ነው። አትምሱት፣ ምን አትበሉ፣ ዝም ብላችሁ እንደዚህ እንዳለ መፍጨት ትችላላችሁ። ስለዚህ ከዚህ ጋር እንደምትመለከቱትኝ አብሽ የተፈጨ አብሽ አለኝ ያዘጋጀሁት ካሁን በፊት ማለት ነው። ስለዚህ ወደዚህ ጋር ጨምራለሁ። ይቅርታ ትንሿ ማንኪያ ነው አሁን ያለችኝ። በትልቁ ማንኪያ ልለካላችሁ፣ ምክንያቱም በትልቁ ነው የሚያስፈልገን። አንድ ማንኪያ ትንሽ መስራት ከፈለጋችሁ እናንተ ለአንድ ጊዜ ትንሽ አድርጋችሁ መስራት ትችላላችሁ፣ ግን ፍሪጅ ውስጥ ማስቀመጥ ስለምትችሉ ችግር የለውም ማለት ነው። አንድና ግማሽ ጨመርኩኝ። ሌላ ይተርፈኛል፣ ይሄ ሌላ ጊዜ ይሆነኛል። ከዛ አሁንም የአበባ ውሃ ያስፈልገናል። የአበባ ውሃ በነገራችን ላይ ግዴታ አይደለም ለዚህኛው ማለት ነው፣ ግዴታ አይደለም። ምክንያቱም በዚህ ፋንታ እርጎውን መጠቀም ትችላላችሁ ማለት ነው። እርጎ የሚስማማችሁ ማለት ነው። ግን የእርጎ ሐሳስያ ምንድን ይባላል? እርጎስ በምትጠቀሙ ሰዓት በምትመገቡ ሊሆን ይችላል፣ በምን የሚያሳክካችሁ ወይም ደግሞ የእርጎ የማይመቻችሁ ልጆች ካላችሁ የአበባ ውሃ ተጠቀሙ። ግን ችግር የሌለባችሁ ከእርጎ ጋር እርጎ መጨመር ትችላላችሁ፣ ሁለቱንም መጨመር ትችላላችሁ ማለት ነው። ስለዚህ አሁን አንድ ማንኪያ እና ግማሽ የአበባ ውሃ እጠቀማለሁ። እንደምታዩት እዚህ ጋር ከዛ ይሄንን በመጀመሪያ እንደዚህ አዋህደዋለሁ ማለት ነው። ያው አብሹ ሽታው እንደሚከብዳችሁ አውቃለሁ፣ ግን አንድ ነገር ጥሩ ነገር ለማግኘት የግዴታ ህይወታችን ልክ እንደ ህይወታችን አስቡት። ህይወታችን ብዙ ፈተናዎች ብዙ ነገሮችን ካላሳለፍን ዝም ብለን ያው ትልቅ ደረጃ ልንደርስ አንችልም። አሁንም ይሄም ደግሞ ሽታውን መቋቋም ካልቻላችሁ ጥሩ ነገር ልታገኙ እንደማትችሉ ልነግራችሁ እወዳለሁ። ሽታው ደግሞ ሽታው በጣም መቋቋም ካቃታችሁ ትንሽ ሎሚ ማፍረጥ ትችላላችሁ፣ ችግር የለውም። ከዚህ ጋር አንድ ማንኪያ የወይራ ዘይት ትጠቀማለሁ። የወይራ ዘይት ስላያችሁት ብዬ ነው። አሁን አንዲት ማንኪያ በትንሿ ማለት ነው። ትንሽ ሌላ ጨምራለሁ፣ ግማሽ፣ አንድ ማንኪያና ግማሽ በዚች በትንሽየዋ ማለት ነው። ይሄኛው በትልቁ አይደለም። እንደምታዩትኝ አብሹ ይጠጣልኝ ማለት ነው። የምትጨምሩለትን ነገር የመጠጣት ባህሪ ያለው። እሺ አሁን እርጎ እንደነገርኳችሁ ግዴታ አይደለም፣ ግዴታ አይደለም። መጠቀም ከፈለጋችሁ ብቻ ተጠቀሙ። ስለዚህ አንድ ማንኪያ እርጎ እጨምርበታለሁ ማለት ነው። Normal እርጎ ነው ወይ ማለት ነው፣ ከስኳር ምናምን ነፃ የሆነ fresh yogurt ላለኝ ከዚህ ጋር እንደምትመለከቱት fresh ነው፣ 100% fresh ላለኝ። ስለዚህ ከስኳር ነፃ የሆነ መጠቀም ያለባችሁ ማለት ነው። አንድ ማንኪያ እርጎ፣ አብሽና ዘይት ነው አሁን እዚህ ጋር ያለው። የወይራ ዘይቱን ግን ሌላ ዘይት መጠቀም ትችላላችሁ እናንተ የኮኮናት መጠቀም ትችላላችሁ። ሌላ ዘይት almond ካላችሁ እሱን መጠቀም ትችላላችሁ። አሁን እንደምታዩት በጣም ቆንጆ ሆኗል። ሌላ የምንጨምረው ነገር አለ፣ አልጨረስንም። ልክ እንደዚህ አድርገን ካዋህድን በኋላ ማር ያስፈልገናል ማለት ነው። እሱም ደግሞ ማር original ማር ነው የሚያስፈልገን። እንደምትመለከቱትኝ ትክክለኛ ማር ያስፈልገናል ማለት ነው። ወይም ደግሞ ይሄ ያስፈልገናል። ስለዚህ ማር እንጠቀማለን ማለት ነው። ማር ግዴታ ከእርጎና ከማይወርዱ ወይም ደግሞ ከ flower ውሃ ማር ብትጨምሩ አሪፍ ነው፣ ከሌላችሁ ማለት ነው። ከሌላችሁ ባለው ነገር መጠቀም ስለምትችሉ ማለት ነው። እንደዚህ አድርጌ በትንሿ አንድ ማንኪያ ጨምራለሁ። ከዛ ትንሽ እንደዚህ አድርጌ ጨምሬያለሁ። እንደምትመለከቱት እኛ አሁን ይሄን ይመስላል ማለት ነው። በጣም ቆንጆ ነው ለፊታችን። ይሄን ይመስላል። ሰርቼ ጨርሻለሁ። ያው አጠር እንዳደርግላችሁ ብዬ ነው እንዳይረዝምባችሁ በማለት ነው። ሁለት አይነት መንገድ ይሄን ይመስላል። ይሄንን ልክ ከሰራችሁ በኋላ በመጀመሪያ ጊዜ ለ5 ደቂቃ ቆይታችሁ ነው መቀባት ያለባችሁ። አንደኛው መንገድ ይሄን ይመስላል። ሁለተኛው መንገድ ደግሞ ይሄን ይመስላል። በጣም ቆንጆ ነው። በእርግጠኝነት እየተቀባው እንዳሳያችሁ ስለምትፈልጉ አንድም ደግሞ እየተቀባው አሳያችኋለሁ። ስለዚህ አብረን እንቆይ። እየተቀባው ላሳያችሁ። እሺ አሁን እንግዲህ ልቀባላችሁ መጥቻለሁ ማለት ነው። የሰራሁትን treatment እየተቀባው ነው ማሳያችሁ። ሁለት አይነት ነው የሰራሁላችሁ እንዳያችሁትኝ። አንደኛው መንገድ ይሄን ይመስላልኝ። ሁለተኛው መንገድም ደግሞ ከዚህ ጋር ይሄ ነው ማለት ነው። ስለዚህ በጣም ቆንጆ ቆንጆ ነገሮች ናቸው። እኔ ራሴ እየተቀባው ማሳያችሁ ደስ እንዲላችሁ እንድታምኑ ነው። በጣም ቆንጆ ነው። እኔ አሁን ፊቴ ትንሽ አንደኛም ብርዱ እየመጣ ስለሆነ፣ ሁለተኛም ደግሞ እንግዲህ ሁልጊዜ እንደሚታወቀው ምግብ ስሰራ በጣም ነው እንትን የሚለኝ ማለት ነው። ሁልጊዜ ምንም አይነት treatment ከመቀባታችን በፊት የምናደርገው ነገር አለ። እኔ እዚህ ጋር ፎጣ እንደምታዩተኝ ሙቅ ውሃ ነክሬ አዘጋጅቻለሁ ማለት ነው። እና በሙቅ ውሃ ፊታችሁን በመጀመሪያ እንደዚህ አድርጉት ማለት ነው። ከምትታጠቡ ይልቅ በሙቅ ውሃ እንደዚህ ብታረጉትኝ ቆዳችን ይከፈትልናል ማለት ነው። የምንቀባው treatment እንዲሰራልን ማለት ነው። አሁን ይሄ አንደኛው ነው። ስለዚህ በእጃችሁ መቀባት ትችላላችሁ። እኔ በእጄ ብቀባው የሚሻል ይመስለኛል። አፈጥጥኩባችሁ። መስታወቱ ካሜራው መስታወቴ ስለሆነ ነው። እንግዲህ አብሽ ሽታው በጣም ይከብዳል እንደነገርኳችሁ። ሽታውን በቃ ካልቻላችሁ ትንሽ ሎሚ ጨምሩበትኝ። ባትጨምሩ ችግር የለውም። ዞሮ ዞሮ ስትታጠቡ ስለሚለቃችሁ። እንደዚህ አድርጌ ተቀብቼ ጨርሸዋለሁ ማለት ነው። እንደዚህ አድርጋችሁ scrub አድርጉ ትንሽ። እንደዚህ አድርጋችሁ ከተቀባችሁ በኋላ ቢያንስ ከ15 እስከ 20 ደቂቃ ድረስ አቆዩትና ከዛም በኋላ ትታጠቡታላችሁ ማለት ነው። ስትታጠቡ በቀዝቃዛ ውሃ ብትታጠቡት፣ በመጀመሪያ ላይ ስትጀምሩ በሙቅ ውሃ ፊታችሁን ካስነካችሁ ከዛ መጨረሻ ላይ ደግሞ በቀዝቃዛ ውሃ መታጠብ ይኖርባችኋል ማለት ነው። ከፈለጋችሁ በባዶ ውሃ ታጠቡ፣ ከፈለጋችሁ በሳሙና ታጠቡ፣ ችግር የለውም። አሁን ደግሞ ሁለተኛውን ነገር አሳያችኋለሁ። ይሄ ከ15 ደቂቃ በኋላ እታጠበዋለሁ። እናንተም እሺ አሁን ከ15 ደቂቃ በኋላ ታጥቤያለሁ። በጣም ቆንጆ ነገር ነው። ፍክት ነው የሚያደርግ፣ ምኑኝ ትወዱታላችሁ። ይሄን ይመስላልኝ። እንግዲህ ከዚህ በላይ ሌላ የምላችሁ ነገር የለኝም። ደጋግማችሁ ሞክሩት። በጣም ቆንጆ ነገር ነው። ፍክት ነው የሚያደርግ። እኔ አሁን በሙቅ ውሃ ታጠብኩኝ ማለት ነው። በቀዝቃዛ ውሃ ከታጠብኩ በኋላ ሙቅ ውሃ አስነካሁት። ምክንያቱም ይሄኛውን treatment ልቀባ ስለሆነ አስነክቼዋለሁ ማለት ነው። አሁን ደግሞ ሁለተኛውን እየተቀባው አሳያችኋለሁ። ይሄን ደግሞ ተቀቡታላችሁ ማለት ነው። ይህም የሚጎዳ ነገር የለውም። ለፊታችሁ ምንም አይነት side effect የለውም። ለማንኛውም ፊት የሚሆን ነገር ነው። ቡናም ለሁሉም ፊት ይስማማልኝ። جوز الهند ወይም ደግሞ ኮኮናት ዱቄትም ኮኮናት ዘይት ሁልጊዜም ለፀጉራችን ለፊታችን የምንቀባው ነገር ነው እና የሚጎዳ ነገር የለውም። እንደዚህ አድርጌ ተቀብቻዋለሁ ማለት ነው። ይሄን ይመስላልኝ። ይሄን ደግሞ እንደዚህ አድርጋችሁ ተቀብታችሁ ከ10 እስከ 15፣ 10 ደቂቃ ራሱ በቂው ነው። ምክንያቱም ይሄ ስለሚደርቅ ማለት ነው። ሲደርቅ በራሱ ጊዜ በቂ ስለሆነ እንደዚህ አድርጋችሁ 10 ወይም ደግሞ 15 ደቂቃ ከቆያችሁ በኋላ እሺ፣ ሁለተኛውንም ደግሞ ታጥቤ ጨርሼዋለሁ። ይሄን ይመስላልኝ። በጣም ቆንጆ ነገር ነው። ፍክት ነው የሚያደርግ። ሁላችሁም እንድትሞክሩ ትጋብዛችኋለሁ። በጣም ቆንጆ ነው። በጣም ውብ ነው። ሞክሩትኝ ሁላችሁም። ፊታችሁ ጽድት እንዲላችሁ፣ ቡግር ማዲያት ላስቸገራችሁ፣ እንዲሁም ደግሞ ፊታችሁ ሸካራ ለሆነባችሁ ልጆች ምንም አይነት ሜካፕ ሳንቀባ እንደዚህ አድርገን ራሳችን መጠበቅ እንችላለን። ለእናንተ ጠቅማል ብዬ ይዤላችሁ የመጣሁት ቪዲዮ ይህ ነው። ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ድጋሚ እየጠየኳችሁ መልካም ጊዜ። በሌላ ቪዲዮ እስክንገናኝ።